ብዙ ብዙ ስመኝ ዓለም ሌላ መስሎኝ።
ዛሬ ቀኑ አልመሽም ብሎኝ ነበረ። ከፈጣሪ ጋር መሸ መሸና ልብ ያረፈ ቁርጡን ሳቀው። እና ውዶች የምልላችሁ መሰላችሁ፣ አንዳንድ ጊዜ ክፉ መናገር ይቆጫል፣ ደግሞ መታገስ ደግሞ ዋጋ አለው። እንኳን ክፉ ያልተናገርኩ ዛሬ እንኳን ያልቀባጠርኩ ነው ያልኩትኝ። እኔ በሙሉ ልቤ ሀይሚ ናት ሀይሚ ናት ነው ያልኩትኝ። ሲጀመር ያው እኔ ክፉ አልናገርም፣ ግን እወቅሳለሁ። ማለት የሆነ ነገር ሲደጋገም እወቅሳለሁ። ለምን ምናምን እላለሁኝ። So እንደዛ ስል ራሱ እኔ የሚቃወሙኝ ሰዎች አሉ። ያንን ተውትና ማለት ነው። እንኳን ደስ አላችሁ በናፍቆት ታስራችሁ የነበራችሁ፣ በናፍቆት ስትሰቃዩ ለነበራችሁ በሀይሚዬና በብሩኬ ናፍቆት እንኳን ደስ አላችሁ። ዛሬ ተገናኝተዋል። ቀበጧ ጠጉሯን አጥቁረዋለች። በስማም እንዴት እንደሚያምርባት ደግሞ ወፍሪ ምናምን የምትሏት ስርዓት መወፈር የለባትም። በጣም አሪፍ አቋም ነው ያላት። ስንቶቹ ናቸው እንደዚህ ለመቅጠን ሰውነታቸውን የሚያሰሩት? ለምንድን ነው የምትወፍረው? መወፈር የለባትም። አሪፍ የሆነ እንደዛ የምትሉ በእሷ ቅጥነት የምትቀኑ ናችሁ። እውነት ለመናገር ያክል ሀይሚዬ በጣም ምርጥ አቋም ነው ያላት፣ በእኔ angle ማለት ነው። የእናንተን angle አላቅም እና በጣም ነው ደስ ያለኝ ዛሬ ከብሩኬ ጋር ስለተገናኙ። ደግሞ ብሩኬ እንደዛ አይነት prank ባለፈው እንደሰራው አይነት prank እንደማይሰራ እኔ እርግጠኛ ሆኜ ነበረ። በድጋሚ ከሀይሚዬ ጋር ሳይገናኝ ማለት ነው። So እና ሀይሚዬ ጠጉሯን እንዳጠቆረችው ነበረ እዛ ጋር ስጠራጠር የነበረው ያው ጠጉሯን አጥቁሯል። እኔ የምለው ብሩኬ ጠጉሯን ዛሬ አጥቁረዋለች፣ አሳምረዋለች። ይሄ እንደዚህ ታፈርስባታለህ? ኧረ ተው፣ ኧረ ተው። ነገሩ አፍርሰው እኛ በምን እንዝናናለን? የእሷን ጠጉር እንደዚህ ካላፈራረስከው። እኔ እኮ እንደ ህፃን ልጅ ፍርስርስ የሚያደርገውስ ነገር እኔ ስቃለሁ የምር እንደዛ ሲያደርግ ማለት ነው። የሀይሚዬ ትግስቷ ወይ ትግስት ትግስቱን ሰጥቶሻል። እና እኛ የናፈቀን ይሄ ጭቅጭቃችሁና ይሄ አብሮነታችሁ ነው። እና አትለያዩ፣ መለያየትም የለባችሁም። ሌላው የት እንደሚያዝናናት የሚያዝናናበት ቦታ ተወስኗል። ከሀይሚዬ ከራሷ አንደበት አዋሳ ነው የምትፈልገው ማለት ነው። Wow፣ ከሀይሚዬ አንድ የተረዳሁትኝ እኔ ሁልጊዜም እኮ አስተዋይ ልጅቷ ቅማም ናት፣ ከራሷ የበለጠ ለሰው ታስባለች ያልኩት በጣም በምክንያት ነው። እና 100,000 K ሽን እንዴት ነው ማክበር ያለብሽ ሲላት ብሩኬ መቄዶንያ ባከብር ደስ ይለኛል። የምር እግዚአብሔር ይጨምርልሽ። እውነት በክብር ላይ ክብር፣ በጠጋ ላይ ጠጋ፣ እኔ እንጃ ባለሽ ላይ ይጨምርልሽ። እውነት በኬክ በምናምን ተምትን ከምል ከእነሱ ጋር ያኔ ከተቸገሩ ጋራ ባሳልፍ ነው። ገብቷችኋል family? እና ደስ ይለኛል አለች። እግዚአብሔር እንደዛ አይነት ልብ ፈጣሪ እንደዛ አይነት ልብ ለሁላችንም ይስጠን ማለት ነው የምፈልገው። እና ሀይሚዬ ከ100,000ም 200,000 ከዛም በላይ ገና እንጠብቃለን። እውነት በጣም ነው ደስ ያለኝ እኔ እንደዛ ስትል የምር። ማለት ይሄንን የምናስብ ከስንት አንዶቻችንን የግል ደስታችንን ለግል ደስታችንን ለማጣጣም እንጂ ደፋ ቀና የምንለው እኔ እንጃ ለሰው አርቀን እንደዛ የምናስብ ጥቂቶች ነን። እና ፈጣሪ እንደዛ አይነት ደግ ልብን ይፍጠርልን ለሁላችንም ማለት እንፈልገው። Like share አድርጉ።